ሰላም ሰላም፣ እንዴት ናችሁ የኔ family ዎች? እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮ የማሳያችሁ እንዴት በአንድሮይድ ስልክ ላይ ዚፕ የሆነ ፋይልን ማስቀመጥ እንችላለን የሚለውን እናያለን ማለት ነው። So እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። So ቀጥታ ወደ ስልካችን ሄደን ስናየው አንድሮይድ ስልኮች ላይ አብዛኛውን ጊዜ ዚፕ የማድረጊያ ፋይል የለም ማለት ነው። እዚህ ፋይል ውስጥ ገብተን check በምናደርግበት ወይም ደግሞ ፋይሎችን select አድርገን አንድ አንድ ላይ compress ለማድረግ በምንሞክርበት time ምንም አይነት option አያመጣልንም ማለት ነው። So ያንን ዛሬ እንፈታዋለን ማለት ነው። ቀጥታ ከዚህኛው application ደግሞ እንወጣና ቀጥታ ወደ Play Store እንሄዳለን። ከ Play Store ውስጥ ደግሞ በጣም አሪፍ የሆነውን application ትመርጣላችሁ። እኔ ለዛሬ የምጠቀምበትን File Manager የሚለውን ይሄኛውን application ያሳያችኋለሁ። So በቀላሉ እንዴት ያንን application ተጠቅመን ዚፕ የሆነ ፋይል እንፈጥራለን የሚለውን እናያለን። So ቀጥታ ወደ Play Store እንሄዳለን። File Manager የሚለውን search እናደርግና ብዙ አማራጮች ይመጡልናል። ከዛ ውስጥ ደግሞ አሪፍ የሆነውን መርጣችሁ መጠቀም ትችላላችሁ። ዛሬው ደግሞ ማሳያችሁ እኔ የምጠቀምበትን ቀላሉን application ነው ማሳያችሁ ማለት ነው። የምጠቀምበት application ይሄኛው ነው። ከስር ያለው ይሄኛው ነው የምጠቀመው። ከዛ እዛ ላይ click እናደርጋለን። Click ካደረግነው በኋላ install እናደርጋለን ማለት ነው። Already እኔ install ስላደረኩኝ እንደዚህ አይነት ይመጣልኛል። Open ነው የምለው። እናንተ ደግሞ install አድርጋችሁ open ማድረግ ትችላላችሁ። ከዛ open የሚለውን ስንነካ እንደዚህ አይነት interface ያመጣልናል። እዚህ ውስጥ ደግሞ ያላችሁትን ፋይል ማስቀመጥ ዚፕ ማድረግ የፈለጋችሁትን ፋይል አንድ ላይ ትነኩትና ያንን ፋይል ማስቀመጥ እንችላለን። ለምሳሌ download የሆነው ውስጥ ነው ያለው ፋይል፣ እዛ ውስጥ ነካና የኔን ፋይሎች አንድ ላይ compress አድርጌ ያሳያችኋለሁ። ከሁለትና ከሶስት ፋይሎች በላይ አንድ ላይ compress አድርጋችሁ ማስቀመጥ ትችላላችሁ። So እኔ ለዛሬ ሶስቱን አንድ ላይ compress አድርጌ ያሳያችኋለሁ ማለት ነው። So ከስር ያሉ ሁለቱን select አደረግበትና አንድ ላይ more የሚል አለ፣ more option የሚል አለ። እሱኛው ላይ ትነኩታላችሁ ማለት ነው። ከዛ ውስጥ እንደዚህ አይነት ኦፕሽኖች ይመጡልናል። ከዛ compress የሚል አለ። Compress የሚለው ላይ ስትነኩት rename እንድታደርጉት ያመጣላችኋል ማለት ነው። የፈለጋችሁ ስም ማስቀመጥ ትችላላችሁ። እኔ ዝም ብዬ just ኤልፋዝ ልበለው። ኤልፋዝ ብዬ search ስለው ከዛ compress የሚለው ላይ ነካለሁ። Compress ሆኗል ማለት ነው። አንድ ላይ ተቀምጦልኛል። ከዛ እንደዚህ compression successful ብሎ ይመጣልኛል። ከዛ እንወጣለን። የምናገኘው zip file እንላለን። Zip file ውስጥ ነው የምናገኘው። ልክ ፊት ለፊት ላይ እንደምታዩት አምጥቶልኛል ማለት ነው የኔን ፋይል። ስለዚህ ልክ እሱን ስነካው መልሼ decompress ማድረግ እችላለሁ ማለት ነው ያንን ፋይል። So እንደዚህ መጠቀም ትችላላችሁ። እንደዚህ አይነት tip ኦችን ከፈለጋችሁ ይሄኛውን channel subscribe አድርጉ። እንዲሁም ደግሞ like፣ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እንዲሁም ይጠቅማል ብላችሁ ለምታስቡት ሰው share አድርጉ። So በቀጣይ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።